ሰላም ጤና ይስጥልን። ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የሚከበረውን ዓመታዊ ክብረ በዓል አስመልክቶ ከምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል መግለጫ ተሰጠ። እንኳን ለገናናውና ለአብሳሪው ለቅዱስ ገብርኤል ዓመታዊ ክብረ በዓል የዋዜማ ዕለት በሰላም በጤና አደረሳችሁ አደረሰን። ወደ ዝርዝሩ ስናልፍ ብፁዕ ቅዱስ አቡነ ማትያስ በጎፋ ዞን በደረሰው አደጋ የማጽናኛ መልእክት አስተላለፉ። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የማጽናኛ መልእክት አስተላልፈዋል። ምንም እንኳን የመከራ ድሃ ባንሆንም ይህ መከራ ግን ለነጋሪውም ለሰሚውም ከባድ ነው ብሏል ቅዱስነታቸው። በጎፋ ዞን በገዜ ከፋ ወረዳ ኬንቻ ሻንቻ ጎንዴዚ ቀበሌ በደረሰው የመሬት ናዳ እጅግ ብዙ የሚሆኑ ወገኖቻችን በመሞታቸው ታላቅ ሐዘን ተሰምቶኛል ብለዋል። ምንም እንኳን የመከራ ድሃ ባንሆንም ይህ መከራ ለነጋሪውም ለሰሚውም ከባድ መሆኑን እንገነዘባለን። ይሁን እንጂ ጭንቀታችን ብዙ ቢሆንም እግዚአብሔር መልካም የምንሰማበትን ዘመን እንደሚያመጣም ተስፋ እናደርጋለን ብለዋል። በተለይም ደግሞ እኛ ክርስቲያኖች በወገኖቻችን መጎዳት ብናዝንም በትንሣኤ ሙታን ስለምናምን የምንጽናና በመሆኑ የሞቱት ልጆቻችን እረፍተ ነፍስ እንዲያገኙ እየጸለይን የመከራው ገፈት ቀማሽ ለሆኑት የአካባቢው ማህበረሰብ ሁለንተናዊ ድጋፍ በማድረግ ሁሉም አቅሙ በፈቀደው መጠን እንዲደርስላቸው ስንል አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን ብለዋል። እግዚአብሔር አምላክ ለቤተሰቦቻቸውና ለሕዝባችን መጽናናትን ይስጥልን። ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት።
ብፁዕ አቡነ ኤልያስ የጋሞና አካባቢው ጎፋና ባስኬቶ ሀገረ ስብከት ሊቀ ጳጳስ በመሬት ናዳ ምክንያት ለተጎዱ ወገኖች እርዳታ እንዲቀርብ ጥሪ አቀረቡ። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
ብፁዕ አቡነ ኤልያስ የጋሞና አካባቢው ጎፋና ባስኬቶ አህጉረ ስብከት ሊቀ ጳጳስ በመሬት ናዳ ምክንያት ለተጎዱ ወገኖች እርዳታ እንዲቀርብ ጥሪ አቀረቡ። ብፁዕነታቸው ሐምሌ 17 ቀን 2016 ዓ.ም ለማህበረ ቅዱሳን በጻፉት ደብዳቤ ሐምሌ 15 ቀን 2016 ዓ.ም በአህጉረ ስብከቱ በሚገኘው ጎፋ ወረዳ በኬንቾ ሻቻ ጉዝዲ ቀበሌ በደረሰ ድንገተኛ የመሬት መናድ ምክንያት ከ229 በላይ ወገኖች ሕይወት ሲያልፍ ከ400 በላይ ደግሞ ያለ መጠለያ እንደቀሩ ገልጿል። የተጎዱ ወገኖቻችን በአካል ተገኝቶ ማጽናናት እንደተጠበቀ ሆኖ የዕለት ደራሽ ምግብ መስጠት የሚገባ በመሆኑ ማህበረ ቅዱሳን የደረሰውን ሰብአዊና ቁሳዊ ችግር ተመልክቶ አስቸኳይ ድጋፍ እንዲያደርግ አባታዊ ጥሪ አቅርቧል። በዚህም የዕለት ደራሽ ምግብ፣ ለምግብ ማብሰያና ማቅረቢያ የሚሆኑ ቁሳቁሶች፣ አልባሳትና የንጽህና መጠበቂያ እቃዎችን እንዲሁም መጠለያ ድንኳኖች እንደሚያስፈልጉም ተጠቅሷል። ባለፉት ዓመታት በተለያዩ አካባቢዎች በተፈጥሯዊና ሰው ሰራሽ አደጋዎች የተጎዱ ወገኖችን ለማገዝ ከምዕመናን በማሰባሰብ ሲደግፍ የቆየው ማህበረ ቅዱሳንም የብፁዕነታቸውን ጥሪ በመቀበል አስፈላጊው ድጋፍ እንደሚያደርግ የማህበሩ ጽሕፈት ቤት ገልጿል። ማህበሩ አርባ ምንጭ በሚገኘው ማዕከሉ በኩል የችግሩንና አስፈላጊ የእርዳታ መጠኑን እየተከታተለ እንደሆነም አስታውቋል። ኢቲአርት ሚዲያም በአደጋው ላረፉት ወገኖችም እረፍተ ነፍስን ለቤተሰቦቻቸው መጽናናትን ይመኛል።
የኮተቤ ዳግማዊ ቁልቢ ደብረ ልዑል ቅዱስ ገብርኤል እና ሆህተ ሰማይ ቅድስት ማርያም ቤተክርስቲያን ያሰራውን የልማት ስራ አስመረቀ። ተጨማሪ የለን።
በአዲስ አበባ ሀገረ ስብከት በየካና ለሚኩራ ክፍላተ ከተማ ቤተ ክህነት የሚገኘው የኮተቤ ዳግማዊ ቁልቢ ደብረ ልዑል ቅዱስ ገብርኤልና ኖህተ ሰማይ ቅድስት ማርያም ቤተ ክርስቲያን ያሰራውን የልማት ስራ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ቡራኬ ተመርቋል። በመርሃ ግብሩ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የአዲስ አበባ ሀገረ ስብከትና የክፍላተ ከተማው ቤተ ክህነት የስራ ኃላፊዎች እንዲሁም ሰራተኞችና ምዕመናን ተገኝተዋል። ለምረቃ የበቃው ቤተ ክርስቲያን የውስጥ ለውስጥ አስፋልት መንገድና የክርስትና ቤት፣ የንብረት ክፍልና የአስተዳደር ቢሮዎች ያካተተ ህንጻ እንዲሁም በቤተ ክርስቲያኑ ዙሪያ 6000 ካሬ ሜትር ቴራዝ ንጣፍ ስራ ሲሆን የአስፋልት መንገዱ፣ የግቢ እጽዋት ስራና የመንገድ መብራቶች የተሟሉለት ነው። የኮተቤ ዳግማዊ ቁልቢ ደብረ ልዑል ቅዱስ ገብርኤልና ኖህተ ሰማይ ቅድስት ማርያም ቤተ ክርስቲያን ለአገልግሎት ያዋለው ህንጻ በውስጡ የክርስትና ቤት፣ የንብረት ክፍልና ልዩ ልዩ ሰባት ቢሮዎች ያሟላ ነው። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በምረቃ ስነ ስርዓቱ ባስተላለፉት መልእክት አብያተ ክርስቲያናት አረንጓዴ በመሆን እጽዋት ማስዋብ በቤተ ክርስቲያን አጽድ ስር ምዕመናን እንዲጠለሉና መንፈሳዊ አገልግሎት በተመስጦ እንዲከታተሉ ከማስቻል ባለፈ ለሀገርና ለሰዎች ሁሉ የሚጠቅም ተግባር መሆኑንም ገልጸዋል። ብፁዕነታቸው አባቶቻችን ታላላቅ አብያተ ክርስቲያናትን በማሳነጽ ለእኛ ለልጆቻቸው አስረክበዋል። እኛም የአባቶቻችን አደራ ተረክበን ታሪክ መስራት ይጠበቅብናልም ብለዋል። በቀጣዩም የልማት ስራው ተጠናክሮ እንዲቀጥል አደራም ብለዋል። ብፁዕ አቡነ ሄኖክ አብያተ ክርስቲያናት ከልማት ጎን ለጎን ለማህበራዊና ሰብአዊ አገልግሎት ትኩረት በመስጠት በአካባቢያቸው የሚገኙ የማህበረሰብ ክፍሎችን ማህበራዊና ሰብአዊ ችግሮች ለመፍታት መስራት ይገባቸዋልም ብለዋል። ሊቀ ማእምራን ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ባስተላለፉት መልእክት ትልቁ ልማት ሰላም ነው ያሉ ሲሆን በዋናነት ሰላም ማምጣት የመሪዎች ድርሻ መሆኑን ተናግረው በአሁኑ ወቅት በአዲስ አበባ ሀገረ ስብከት በአንጻራዊነት ሰላም ሰፍኗል ያሉ ዋና ስራ አስኪያጁ ይህም ከቅዱስ ፓትርያርኩ ጀምሮ በየደረጃው ያሉ የቤተ ክርስቲያን መሪዎች ቅንነት ውጤት ነውም ብለዋል። ሊቀ ማእምራን የማነ በትንንሽ ፕሮጀክቶች መርካት እንደማይገባና የካህናትና የቤተሰቦቻቸውን ኑሮ ለማሻሻል በየአድባራቱ የልማት ስራ ተጠናክሮ መቀጠል አለበትም ብለዋል። የኮተቤ ዳግማዊ ቁልቢ ደብረ ልዑል ቅዱስ ገብርኤል ሆህተ ሰማይ ቅድስት ማርያም የቤተ ክርስቲያናት ልማት በሰላም ተጀምሮ ተግባራዊ የልማት ውጤት ላይ በመድረሱ የተሰማቸውን ደስታም ገልጸዋል። መላከ ፀሐይ ቆሞስ አባ ገብረ ኢየሱስ መኮንን የኮተቤ ዳግማዊ ቁልቢ ደብረ ልዑል ቅዱስ ገብርኤል ሆህተ ሰማይ ቅድስት ማርያም ቤተክርስቲያን አስተዳዳሪ የደብሩ ሰበካ ጉባኤ በቅርብ ሆህተ ሰማይ ቅድስት ማርያም ቤተክርስቲያን ህንጻ እንዲሁም አዳራሽና ጠበል ቤት ተሰርቶ ማጠናቀቁን አስታውሰው የውስጥ ለውስጥ አስፋልት መንገድና የቢሮ ህንጻ የልማቱ ቀጣይ ስራ መሆኑንም ገልጸዋል። በየካና ለሚኩራ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ መላከ ምሕረት ዘካርያስ አዲስ የልማት ስራው በአስተዳደሩና በሰበካ ጉባኤው በማህበረ ካህናቱና በማህበረ ምዕመናን ትብብር ውጤት መሆኑን ገልጸው ለሌሎች አብያተ ክርስቲያናት ተሞክሮ የሚሆን ነውም ብለዋል። በዝግጅቱ በልማት ስራው ለተሳተፉ የምስክር ወረቀትና የመታሰቢያ ስጦታ የተሰጠ ሲሆን በብፁዕ አቡነ ሄኖክ ጸሎተ ቡራኬ መርሃ ግብሩ ተጠናቋል። የኮተቤ ዳግማዊ ቁልቢ ደብረ ልዑል ቅዱስ ገብርኤል ሆህተ ሰማይ ቅድስት ማርያም ቤተክርስቲያን በ1969 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ ቡራኬ የተመሰረተ ደብር ነው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዘግቧል።
በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የሚከበረውን ዓመታዊ ክብረ በዓል አስመልክቶ ከምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል መግለጫ ተሰጠ። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በታላቅ ድምቀት የሚከበረው የቅዱስ ገብርኤል በዓለ ንግስ ያለአንዳች የጸጥታ ችግር በሰላም ተከብሮ እንዲጠናቀቅ የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል ወደ ስራ መግባቱ ተገለጸ። መግለጫውን የሰጡት የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ክቡር ኮሚሽነር አለሙ መግራ የኢፌዴሪ ሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የድሬዳዋ ፖሊስ፣ የምስራቅና ምዕራብ ሐረርጌ ፖሊስ፣ የሐረሪ ክልል ፖሊስ፣ የምስራቅና ምዕራብ ኦሮሚያ እንዲሁም የሚሊሻ ኃይሉ ለበዓሉ ሰላማዊነት ስራቸውን በጋራ እያከናወኑ መሆኑን ጠቅሰው የበዓሉ ታዳሚዎች ያለ አንዳች ስጋት በዓሉን እንዲያከብሩ ክቡር ኮሚሽነር አለሙ መግራ ጨምረው ገልጸዋል። ክቡር ኮሚሽነር አለሙ መግራ ዓመታዊው የቁልቢ ቅዱስ ገብርኤል የንግስ በዓል ያለ አንዳች የጸጥታ ችግር ፍጹም ሰላማዊ ሆኖ እንዲከበር ከእቅድ እስከ ስምሪት ውጤታማ ስራዎች መስራታቸውን ገልጸዋል። ለበዓሉ ህዝበ ክርስቲያኑን ጭነው የመጡ አሽከርካሪዎች የትራፊክ ሕግን አክብሮ ምዕመኑን ያለምንም የትራፊክ አደጋ በዓሉን አክብረው በሰላም እንዲመለሱ በጥንቃቄ በማሽከርከር ሙያዊ ግዴታቸውን እንዲወጡ ክቡር ኮሚሽነር አለሙ መግራ አሳስበዋል። በመጨረሻም የአካባቢው ህብረተሰብ ለእንግዶቹ ቅድሚያ በመስጠት የተለመደውን ትብብር እንዲያደርግላቸውና ጸጥታን የሚያደፈርሱ ድርጊቶችን ሲመለከት የኢትዮጵያ ፌዴራል ፖሊስ ስራ ላይ ያዋለውን የዜጎች ተሳትፎ መተግበሪያ በመጠቀም የፎቶ፣ የቪዲዮና የጽሁፍ መረጃ በመላክ ወይም በ991 ነጻ የስልክ መስመር ላይ በመደወል ወይም በአካባቢው ለሚገኙ የጸጥታ ኃይሎች በአካል ጥቆማ እንዲሰጥ ክቡር ኮሚሽነር አለሙ መግራ ጥሪያቸውን አቅርበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድሬዳዋ ሀገረ ስብከት ያሰራውን ባለ አምስት ወለል ህንጻ አስመረቀ። ዲያቆን አቤኔዘር ምረቱ እንደሚከተል ያቀርብልናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድሬዳዋ ሀገረ ስብከት ያሰራው ባለ አምስት ወለል ህንጻ መመረቁ ተገለጸ። በዚህ ምርቃት መርሃ ግብር ላይ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዓን አበው ሊቃነ ጳጳሳት፣ የድሬዳዋ ከተማ አስተዳደር ከንቲባ ክቡር አቶ ከድር ጁሃር ኢብራሂም፣ የሀገረ ስብከቱ የስራ ኃላፊዎች፣ ምዕመናንና ካህናት፣ ከተለያዩ ቤተ እምነት የተወከሉ የቤተ እምነት መሪዎች ተወካዮች በተገኙበት በታላቅ ድምቀት መመረቁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ዘግቧል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።